የክልሉን ሰላም በዘላቂነት ለማረጋገጥ የሰላም ካውንስል መቋቋሙና የሰላም ጥሪ ማድረጉ አሁን ላይ በሀገሪቱ የሚስተዋሉ ዘርፈ ብዙ ችግሮችን በውይይት ላይ ተመስርቶ ለመፍታትና ዘላቂ ሰላምን ለማስፈን ሚናው የጎላ መሆኑን በእንጂባራ ዩኒቨርሲቲ የአስተዳደርና ልማት ጥናት መምህርና ተመራማሪ ረዳት ፕሮፌሰር ገደፋው ሰውነት ከአሚኮ ጋር በነበራቸው ቆይታ ገልጸዋል።
ደረጃ በመንግስት initiative ተነስቶ መቋቋሙ በጣም አሪፍ ነው። በአሁኑ ሰዓት ላይ ያሉትን የኢትዮጵያ ውስጥ የፖለቲካም የኢኮኖሚው አጠቃላይ ቁርሾውን ታሪካዊ ችግሮቻችንንም ይፈታሉ ብለው ታስቦ የተደረገ መቋቋም ነው እና መቋቋሙ ጥሩ ነው። ፋይዳውን ላይ ስንመጣ ግን ሶስት መሰረታዊ ፋይዳዎች ይኖሩታል ተብሎ ነው የሚታሰበው። የመጀመሪያው ማህበረሰቡ ሰላም የሚሰጠውን ጥቅም ግንዛቤ ፈጥሮ ለሰላም ግንባታ ዘብ እንዲቆም የሚያስችል አሰራር መዘርጋት። ሁለተኛ ደግሞ እንደ ሁለተኛነት ደረጃ ሊያዝ የሚችለው የውይይትና የግጭት አፈታት መፍትሄ ሀሳቦችን ማመላከት ነው። ስለዚህ እነዚህ ችግሮችን root cause analysis የሚባል አለ፣ ወይም ደግሞ የስር መሰረት መንስኤዎችን በመፍታት በመለየት ለማህበረሰቡም ለሚመለከታቸው ባለድርሻ አካላት ጋርም በማቅረብ ያንን በማድረግ ችግሮችን በመለየት ጠረጴዛ ዙሪያ ውይይት በማድረግ ረገድ ነገሮችን ማመቻቸት የዚህኛው የ peace council ኡ ሚና ነው ተብሎ ይጠበቃል። ገንቢ የውይይት መድረኮችን ማመቻቸትም የዚህኛው የሰላም ምክር ቤቱ ሚና ነው ተብሎ ሊቀመጥ ይችላል። እነዚህ ደግሞ ቅድም እንደነገርኩሽ አላግባብ ምኞቶች አሉ፣ ቅሬታዎች አሉ፣ ቁርሾዎች አሉ። እነዛን ለመፍታት ምቹ መንገድ ይከፍታል ተብሎ ይታሰባል ማለት ነው። ስለዚህ ይህ ነው አንዱም የሆነው። ሶስተኛውና የመጨረሻው ዓላማ ሊሆን ይችላል ተብሎ የሚታሰበው ሀገራዊ የሰላም ግንባታ ጥረቶችን ማመቻቸት። ይሄ ደግሞ ለአሁኑ ለብሔራዊ ምክክር ኮሚሽንም ግብአት ይሆናል ተብሎ ስለሚታሰብ እነዚህ ሀገራዊ የሰላም ግንባታ ጥረቶችን ያመቻቻል። ያ ሲባል ግን ለሕዝብ የሚጠቅሙ ሰላምን በሚገነቡ ስራዎችን መሰረት ያደረጉ የፖሊሲ ግብአቶችን፣ የስትራቴጂ ግብአቶችን ለመንግስትም ለማህበረሰቡም ያቀርባሉ ተብሎ የሚታሰብ ነው እና በእነዚህ ሶስቱ ነገሮች ላይ የሚያጠነጥን ዓላማ ነው የሚኖረው ማለት ነው።
የሰላም ጥሪው ውጤታማ እንዲሆን በቀዳሚነት ህዝብን ያሳተፈ ስራ ላይ ማተኮር እንደሚገባም ገልጸዋል። ሰላም ለማስፈን የአንድ አካል ብቻ ጥረት ስኬታማ አያደርግም ያሉት ፕሮፌሰሩ ሁሉም በጎ አስተዋጽኦ ሊያደርግ እንደሚገባም ጥሪ አቅርበዋል።
ጥረቶችን በሙሉ መሰረት የሚያደርጉት ህዝብ ላይ ነው። ስለዚህ ህዝቡ ምን መሆን አለበት? መሪ ተዋናይ ይሆናል ማለት ተሳታፊነት ወይም ደግሞ ሁሉም ህዝብ ሰላም እጅግ በጣም አስፈላጊ ነው ብሎ በማሰብ ተባባሪ መሆን መቻል ያስፈልጋል። ወይ ደግሞ መሪ ተዋናይ ሆኖ መሰለፍ። ከህዝቡም በተጨማሪ እጅግ በጣም ትልቅ ሚና መጫወት የሚችሉት ሚዲያዎች ስለሆኑ እኛ ሀገር ውስጥ ያሉ ሚዲያዎች አዎንታዊ የሆኑ ታሪኮቻችን ላይ ተግባራዊ በማድረግ ለማህበረሰቡ መልእክት ማስተላለፍ የሚችሉበት እድል ቢፈጥሩ። አንዳንዴ media freedom ሲሰጥም ኢትዮጵያ ውስጥ ያሉ ሚዲያዎች አሉታዊ ነገሮችን በማንጸባረቅ ረገድ አንደኛ ናቸው። እኔ በጣም ነው ማዝነው በዛ ላይ እና ይሄ positive stories ላይ focus ያደረገ ታሪካዊ ዳራዎቻችን ህዝብን በሚያግባቡ ስራዎች ላይ ትኩረት አድርጎ ሚዲያ ስራውን ቢሰራ ከዚህ ከቅድም ካነሳናቸው ከመንግስት ከባለድርሻ አካላት ከሚባሉት በተጨማሪ አራተኛ መንግስት የሚባለው ሚዲያ ነው እና ሚዲያ ሚናውን ቢጫወት መልካም ስራውን ቢሰራ።
ዘገባው የማማንሽ ገኒ ነው።